ከመጻሕፍት ገጾች ወደ ታች። ደራሲ እንዳለጌታ ከበደ፣ ተራኪ ታምራት ሙሉጌታ። ከመጻሕፍት ገጾች። መዳፏን ወደ ልጇ ግንባር ላከችው። አመድ በለበሰ ፍም ላይ መዳፏን የማኖር ያህል ትኩሳቱ ፈጃት። ባለቤቷ የምትሆነውን ሁሉ እየተከታተላት ስለነበረ መረጋጋት እንዲሰፍንበት ብላ መረበሿን ደበቀችው። እሱ ግን ሲያተኩርባት ቆየና እስኪ ለዛሬ እንኳን እረፍት ውሰጂ፣ ቤት ሄደሽ እደሪ አላት። አቢቲስ አለችው። ሳምባውን ብርድ ነክቶታል ወደ ተባለው ታካሚ ልጇ እያየች፣ እኔ አለው እየተጎዳሽብኝ እኮ ነው። እንቅልፍ በዓይንሽ ላይ ከዞረ ምን ያህል ጊዜ ሆኖታል? ራስሽን መጠበቅ ረስተሻል እኮ የኔ ሆድ። ሆስፒታል ከገባሽ 20 ቀናት አልፎሻል። አንድ ቀን እንኳን ከፎቅ ወርደሽ ፀሐይ መጥቶሽ መች ያውቅና። ያቀረበላትን ሐሳብ አጣጣለችበት። ክፍሉም የሐዘን ድባብ አረበበበት። አመሻሽ ላይ ደህና ደሪ ብሏት ሆስፒታሉን ለቆ ሊወጣ ሲል የአቢቲን ግንባር ሲስም ትኩሳቱ ጫን እያለ መምጣቱ ገባው። ዓመት ያላስቆጠረው ልጃቸውን ለማሳከም ነው ከገጠር የመጡት። በማግስቱ ዓይኗ አብጦ ፊቷ በእንባ ታጥቦ ደረሰና መላ ሰውነቱ ራደ። ሆነ አላት ዓይኑን ወደ ታማሚው ልጁ መላክ ከብዶት። እምባዋ ከጉንጯ ላይ ተንሸራቶ ወደ አፏ እየገባ አንገቷን ባውንታ ነቀነቀችው። መንሰቅሰቅ ክፍሉን ገዛው። የሕፃኑን ደህንነት በቅርብ ትከታተል የነበረችው ነርስ ባልና ሚስቱን ስታባብላቸው ቆየችና ራሷን መቆጣጠር አቅቷት ተወቻቸው። ያልቅሱ፣ በእንባ ቢወጣላቸው ይሻላል ብላ ከጥቂት ደቂቃ በኋላ ባለቤቷ ከተቀመጠበት ሲነሳ እጁን ያዘችው። የት ልትሄድ ነው? የት ልትሄድ? ጓደኞቼን ላስቸግራቸው፣ ገንዘብ ያስፈልገናል። ቁጭ በል፣ ቁጭ በል፣ ቁጭ በል። ድምጿ ጠነከረ። እንደ ባለፈው ልታደርግ ነው አይደል? እንዳልገባው ለመምሰል ሞከረ። ምን ባለፈው ምን አደረግኩ? ኧረ ደምህን ሽጣ አይደለም ለአቢቲ መድኃኒት የገዛህለት? ሐኪሞቹ የምታደርገውን ካወቁና እጅ ከፍንጅ ከደረሱብህ ያስሩሃል። እስር ቤት አውለው ካሳደሩክ ደግሞ ለአቢቲ ቀብር አትደርስም። የምልህ ይገባሃል? እምባ ተናነቃት። በእርግጥም ለአቢቲ ቀብር አትደርስም ባትለው ኖሮ አታድርግ ያለችውን ከማድረግ አይመለስም ነበረ። ቀስ በቀስ አቢቲ ተኝቶበት የነበረው ክፍል በጠያቂዎች ተሞላ። በታላቅ ድንጋጤ የተዋጡ ጎስቋላ ዘመዶች፣ የመከራ ቤቶች። አባት ግራ ገብቶታል። የውርደት ቀን ይላል በልቡ። ባዶ ኪስ፣ የማያልፉት ፈተና፣ ሬሳ በምን ይወሰዳል? መኪናዎች ደግሞ አስክሬን ለመጫን ውድ ነው የሚጠይቁት። ገንዘብ ከየት ያመጣል? ከማን ይበደሩለታል? ጭንቀቱ ገብቷታል። ሌቱን በሙሉ ስታብሰለስል ስላነጋችበት ጉዳይ አጫወተችው።
ስማ፣ እኔ ምንም ያልተፈጠረ መስዬ በነጠላ ሸፋፍኜ ወሊሶ እስክንደርስ ስሜቴን ደብቄ ይዘዋል። ማንም አይጠረጥረኝም። እናንተ ደግሞ በሌላ መኪና ትከተሉኛላችሁ። ፊትና ኋላ ሆነን እንደርሳለን።
አንዲት ጠያቂ ሐሳቧን ተቃወሙት።
ከክፍለ ሀገር እስክትደርሺ ብቻሽን ልትሆኚ? ይህማ ወጋችን አይፈቅድ፣ እግዜሩስ ምን ይለናል?
አሏት። ተመላልሰው ይጠይቋት የነበሩት አሮጊት አክስቷ ከንፈራቸውን ባዳፋ ነጠላቸው ሸፍነው እያኩተመትሙ ገቡ።
ምንም አልሆንም እትዬ። እኔ በምገኝበት መኪና እናንተም ተሳፍራችሁ ከሆነ ስሜታችንን መቆጣጠር ስለሚያቅተን እንጠረጠራለን።
አሁንም እምባዋን ለማሸነፍ ትጣጣር ጀመረ። ከጥቂት ደቂቃ በኋላ ታክሲ ይዛ ወደ አውቶቡስ ተራ ሄደች። በሕያዋን መሃል ሟች ልጇን ታቅፋ ጉዞ ወደ ክፍለ ሀገር። ተራኪ ታምራት ሙሉጌታ።